ይስጥልን። ዳንኤል ጥሩነህ ነኝ ከአቢሲኒያ ቢዝነስ ኔትወርክ።
We are the countries of Africa, our planet's second largest continent, right after.
በየትኛውም አጋጣሚ ካንተ በላይ ማንም የለም። አንተና አንተ ለራስ ተመራጭ ጓደኛ ናችሁ። ስለዚህ በየትኛውም አጋጣሚ ለራስ ስትል ሁሉንም ነገር ወደ ራስ ታምጠዋለህ።
We will make America strong again.
ምንም ነገር ላይ ቅድሚያ ካልተሰጠኝ ትላለህ። ትክክልም ነህ። ከራስ በላይ ማንም የለም።
We will not fail. We will never fail.
ስለዚህ ብዙውን ጊዜ የመጋጨት እድል አለህ፣ ምክንያቱም ራስህን አታምነውምና። የወንድሜ ምክር በጀርባዬ የስንቅ አጋር ጋር አጣምሬ መንገዱን ቁልቁለት ለመጀመር ርቀቱና መጨረሻውን ሳስበው እጅግ በጣም በርከት ያሉ ሀሳቦች በህሊናዬ ሰላም ነሱኝ። ከምንም በላይ ጎረቤቶቼ፣ በዓመት አንዴ ቡና የሚያጣጡኝ ጓደኞቼ፣ ሁሉም ይናፍቁኛል። ሁሉም ተመሳሳይ የሆነ ገጸ ባህሪ ይጫወታሉ። ደስ ነው የሚሉት። ልዩነታቸው መልካቸው ብቻ ነው። ሁሉም የአንድ መንደር ልጆች ናቸው። መተሳሰብ ሲገባቸው ግን መስማማት አልቻሉም። የሚጣሉበትም ሁሉም በቤታቸው ውስጥ ወይም በአካባቢያቸው ነው። እህትና ወንድም፣ አባትና ልጅ፣ ዘመድ ከዘመዱ ወይም ከጎረቤት ጋር ነው። የሚጣሉበትም ምክንያት ደግሞ ያለመከባበር፣ ያለመስማማት፣ በጥቅም እንዲሁም ይሄ ነው የሚባል ቁም ነገር በማይሰጥ በግል ፍላጎታቸው ነው። ታዲያ በዚህ የተነሳ ቤተሰቡ ሁሉ ይረበሻል፣ ሰላም ያጣል፣ ይራባል፣ ይሰደዳል፣ ይራቆታል። ከቤቱ አልፎ ጎረቤት ያጨናንቃሉ። የተጣሉ መቼስ አንድ ላይ መኖር ስለማይችሉ። የአንድ ሰፈር ሰዎች ብዙውን ጊዜ ተመሳሳይ የሆነ ባህሪ ያላቸው፣ የቀረበ ማዕድ ላይ የሚባርክላቸው ይፈልጋሉ፣ ይገባበዛሉ። ራስን የበታችነት አድርገህ በራስ ላይ ስልጣን መሾም ወይ በራስ አለመተማመን። ማዕዱን አቅርበህ እንዴት ባራኪ ትፈልጋለህ? ከባረኩ መቅመስ የግድ ነው። ስለዚህ የተሰራው ከምን እንደሆነ፣ ማንስ እንደሰራው፣ የትስ እንደተገኘ በሙሉ ለምስጋናም እንዲሁም ከየት እንደመጣም ከባረክ ሳትጠይቅ ይነገርሃል። ስለዚህ ባራኪ እንዲያደርግን የሁላችንም ጸሎት ይሁን። አሜን። ማሳው ሰፊ ነው፣ ግን በሚያሳዝን ሁኔታ ባለቤት የለውም። ባለቤት ከሌለው ተጠቃሚ ብዙ ነው። ቦታ ላይ ሁሉም አዛዥ ይሆንበታል። ሁሉም እንደፈለገ የሚፈልገውን ያደርጋል። ከዛም አልፎ እርስ በርሳቸው በአንተ ማሳ እነሱ ይጋጩበታል። እስከ መቼ ዛሬ ላይ ሆነን የነገን እንከፍላለን? የተወደዳችሁ ከወደዳችሁት subscribe አድርጉት፣ comment ም ስጡን። ከልብ እናመሰግናለን።